ካሌብ የኤልሳን አንገት እንቅ አድርጎ ምን ብለሽ ነው ለሉሊት የነገርሻት? ምን ብለሽ ነግረሻት ነው? የተናገርሽውን ነገር ንገሪኝ፣ ምንድን ነው ያልሻት? ብሎ አንገቷን አንቆ ሲጮህባት፣ ካሌብ እኔ ምንም አልተናገርኩም፣ የተናገርኩት ነገር የለም፣ እኔ ምንም አላልኳትም፣ አንገቴን ልቀቀኝ፣ አነቅከኝ እኮ ልገለኝ ነው ካሌብ፣ ልገለኝ ነው፣ አንገቴን ልቀቀኝ እያለች ስትጮህ ወንድሟ ዴቭ ከሩቅ አይቶ ስለነበረ እየሮጠ መጥቶ አሁንም በድጋሚ ለሁለተኛ ጊዜ ካሌብን ይደበድበዋል ማለት ነው። ካሌብ ደግሞ ቆይ ምን አስቦ ነው? እጅ የለውም እንዴ? እሱንስ ራሱ አንድ ጊዜ በቦክስ እንኳን አይመታውም እንዴ? ለነገሩ ዴቭ የሆነ ስፖርተኛና ከሩቅ ስታዩት ግርማ ሞገሱ የሚያምርና የሚያስፈራ ነው። እናም ካሌብ አንድ ጊዜም እንኳን ከአንድም ሁለት ጊዜ ሲመታው እጁን አልሰነዘረበትም። በሌላ በኩል አልማዝ የሰራችው ስራ ወንጀሎቿ ሁሉ ተጋልጠውባታል ማለት ነው። እንኳንም አይደለም የሉሊትን ቤት ልታሸጥና ሉሊትን ከቤት ልታስወጣ ይቅርና እሷም ራሷ ጎዳና እንደወጣችን ብቻም ሳይሆን የሰራችው ስራ ታውቆባት ተጋልጦባታል። እሷ ግን ይከሰታል ብላ በፍጹም አስበውና አቅደው አታውቅም ነበር። እሷ ሀሳቧና ሀሳቧ የነበረው እዛ ቤት ላይ እያጠነጠነ ነበር። እናም የሰራቻቸው ወንጀሎች አንድም ሳይቀሩ ተመዝግበው በዝርዝር ተቀምጠውላታል። እናም ወይዘሮ አልማዝ እስከ መጨረሻው ድረስ ከወደምትቀመጥበት ወደ እስር ቤት መግባቷ የማይቀር ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ like እና subscribe እያደረጋችሁ ነባሮች like ማድረጋችሁን አትርሱ። Please like አድርጉ፣ ይህ ቪዲዮ የሚደርሳችሁ ማለት ነው። እናም በድጋሚ አመሰግናለሁ። እና እንግዲህ ዴቭ እንደዛ ካሌብን ከደበደበው በኋላ ሁለታቸውም ወደ የቤታቸው ይሄዳሉ ማለት ነው። ከቤት ከሄዱ በኋላ ኤልሳ ዴቭ ላይ በጣም ትጮህበታለች። ዴቭ ለምንድን ነው እንደዚህ ያደረግከው? እኔ እወደዋለሁ፣ አፈቅረዋለሁ፣ ፈልጌውና ወድጄው ነው ከሱ ጋር የሚሄደው። እናም በእኔና በሱ ስላለው ግንኙነት አንተን አይመለከትህም፣ አያገባህም። ስለዚህ በእኔና በሱ መካከል ካሁን በኋላ ሁለተኛ ጣልቃ እንዳትገባ ብላ ስትለው ዴቭ ደግሞ አንቺ ስላልሽኝ ሳይሆን እኔ ወድጄና ፈቅጄ የማደርገው ነገር ነው። ስለዚህ አንቺ ስላልሽኝ የምተወው አይደለም። ልጁ በጣም ባለጌ ነው። እንደዚህ አይነት ሰዎች ናቸው የሰውን ሕይወት የሚያበላሹት። ስለዚህ ከነዛ ሰዎች ደግሞ ካሌብ ማለት አንዱ ነው። እናም እህቴን እንደዚህ እያበላሻት እያለ በፍጹም አልተወውም። አንቺ ገና ልጅ ነሽ፣ ብዙ ነገር ማሰብ አትችይም። ነገር ግን እኔ ይህን ነገር እያየው በፍጹም ዝም አልልም ሲላት እሷ ደግሞ በጣም ትጮህበታለች። አያገባህም፣ በፍጹም አይመለከትህም፣ በህይወቴ ውስጥ ጣልቃ እንድትገባብኝ አልፈልግም። እኔ ካሌብን እወደዋለሁ። ስለዚህ ስለምወደው አንተ ከመካከላችን ገብተህ ችግር እንድትፈጠር አልፈልግም ብላ ትታው ትሄዳለች ማለት ነው። በሌላ በኩል ልዕልትና ሉሊት አንድ ላይ ቁጭ ብለው ነበር። እናም ሉሊት በጣም ተክዛ ነበረ። ምክንያቱም ልዕልት ለእናቷ ሁሉንም ነገር ስለነገረቻት፣ እናትየው ደግሞ መታ እሷ ላይ ስለጮኸችባትና ስለዛተችባት በጣም ተናዳ ስለነበረ ሉሊት በጣም ተክዛ ተቀምጣለች። እናም ልዕልት ጠጋ አለችና እህቴ አሁንም ተቀይመሽኛል ማለት ነው? እህቴ እባክሽን ይቅርታ አድርጊልኝ። እኔ እኮ በተደጋጋሚ ይቅርታ አድርጊልኝ ብዬሻለሁ፣ ይቅርታም ጠይቄያለሁ። እኔ አውቄ አይደለም ያደረግኩት ወይም ይሄ ነገር ይፈጠራል ብዬ አስቤ አይደለም ለእናቴ ነገርኳት። አዎ አውቃለሁ፣ መናገር አልነበረብኝም፣ ተሳስቻለሁ። ግን ምን ላድርግ በቃ እኔ ይሄ ይሆናል ብዬ ሳይሆን እናቴ ይህን ነገር ስነግራት ተስፋ ቆርጣ በቃ ትታው ሌላ ህይወት ትጀምራለች ወይም አዲስ ህይወት ትጀምራለች ብዬ ነው። እናም እባክሽን ይቅርታ አድርግልኝ። እኔ አንቺ ተቀይመሽኝ መኖር አልችልም። አንቺ ፊት ነስተሽኝ መኖር አልችልም። እባክሽን ይቅርታ አድርግልኝ ስትላት ሉሊት ደግሞ ልዕልቴ እኔ እኮ አልተቀየምኩሽም፣ ይቅርታ እኮ አድርጌልሻለሁ፣ በቃ ትቼዋለሁ እኮ ችግር የለውም እኔ አንቺን አልቀየምሽም ስትላት እና ታዲያ እንደ በፊት እኮ አይደለሽም ተቀይረሽብኛል። በፊት እኮ አንቺ ለእኔ ነገር ሞትሽ ነበረ። እናም አሁን ግን ሳይሽ በጣም ተቀይረሻል ስትላት ነገሩ እኮ በጣም ያሳዝናል፣ እንደዛ ማድረግ አልነበረብሽም፣ ግን በቃ ትቼዋለሁ፣ ይቅርታ አድርጌልሻለሁ ትላታለች ማለት ነው። ወይዘሮ አልማዝ ሉሊት ለምትላት ሴትዮ ደውላ እንዴት ነሽ? ደህና ነሽ ወይ? እኔ ደህና ነኝ። አይ እኔማ ጉድ ሆኜልሻለሁ። ሉሊት እኮ ጎዳና ወጥታ ጣላችኝ፣ ብታይ እየተሰቃየሁ ነው፣ ጎዳና ወድቄያለሁ ስትላት፣ ሂሩት ደግሞ አንቺ እኮ ቀልደኛ ነሽ፣ እየቀለድሽ መሆን አለበት ስትላት፣ የምን ቀልድ ነው የምልሽ? ሉሊት ጎዳና ላይ አውጥታ ጣለችኝ እያልኩሽ እኮ ነው ስትላት፣ እንዴ ታዲያ አንቺ እሺ ብለሽ ወጣሽላት እንዴት ትወጫለሽ? ጆሮዋን ጎትተሽ አታውጫትም እንዴ? እንዴት እንደዛ ታደርጊያለሽ? እኔ አላምንሽም ትላታለች። ኤልሳ የካለብን ፎቶ እያየች እንዴት እንደምታምር እኮ እንዴት አባቱ እንደሚያምር እያለች ወደ ኋላ መለስ ብላ ትዝታዎቿን ታስታውሳለች። ትዝታዎቿም አንድ ላይ ቁጭ ብለው ጆሮዋ ላይ አበባ ሲያደርግላት ሲዘፍንላት የድሮውን እያስታወሰች በስሜት ጥልቅ ብላ ገብታለች። እናም ከዛ ከተመለሰች በኋላ ይህን ሁሉ ያደረገኝ ወንድሜ ዴቭ ነው ብላ ተመልሳ አሁንም ለሁለተኛ ጊዜ ከዴቭ ትሄድና አንተ ካሁን በኋላ እንኳን ደስ ያለ እንኳን ደስ ያለ ካሁን በኋላ በህይወቴ ውስጥ እንድትገባ አልፈልግም። ከወንድሟ ትንሽ እንደጮኸችበት ተመልሳ ወደ ካለብ ትደውላለች። ካለብ ጋር ስትደውል ደህና ነህ እንዴት ነህ ስትለው ደህና ነኝ፣ ምን አባሽ ፈልገሽ ደወልሽ ሲላትኝ ትናንትና ስለተፈጠረው ነገር በጣም ይቅርታ፣ እኔ ይሄ ነገር ይፈጠራል ብዬ አስቤ አልነበረም። ነገር ግን ወንድሜ ሲናደድ የሚያደርገውን ነገር አያውቅም። እናም እባክህን በጣም ይቅርታ አድርግልኝ ስትለው ኧረ እባክሽ እንደዛ ማለትሽ ነው ሲላት፣ አዎ በቃ እኔ ለሁለተኛ ጊዜ አስጠንቅቄዋለሁ። በቃ ለአንድና ለመጨረሻ አስጠንቅቄዋለሁ። ሁለተኛ ካጠገባችን እንዳይደርስ በህይወቴ ጣልቃ እንዳይገባ ነግሬዋለሁ ስትለው ኧረ እባክሽ እንደዛ አልሽ እንዴ? እኔ ገና ወንድምሽን እበቀለዋለሁ። ከእኔ መጠንቀቅ እንዳለበት ንገሪው። ይልቅ ያንቺን ተይው፣ አያገባኝም። አንቺ ምንም አይመለከትሽም። እኔ ራሴ እበቀለዋለሁ። አንቺ ደግሞ ከአሁን በኋላ የኔና ያንቺ ግንኙነት አልቆለታል። ሁለተኛ ካጠገቤ እንዳትደርሺ ሲላት፣ ካሌብ ለምንድን ነው እንደዚህ የምትለው? ለምን ድርቅ ትላለህ? ለምን ለነገር ትቸኩላለህ? እባክህን እኔ እኮ እወድሃለሁ አፈቅርሃለሁ ስትለው የኔና ያንቺ ነገር አልቆለታል፣ ሁለተኛ ግንኙነት አይኖረንም ሲላትኝ አሁንም በድጋሚ ተናዳ ይህ ሁሉ የዴቭ ስራ ነው፣ እሱ ነው እንደዚህ ያደረገው ትልና ከወንድሟ ዴቭ ላይ ሂዳ ትጮህበታለች። በቃ እንኳን ደስ ያለህ፣ እንኳን ደስ ያለህ። አየህ ካሌብ ለአንድና ለመጨረሻ ጊዜ ተለየኝ፣ ከአጠገቤ እንዳትደርሽ ብሏል። ይህ ሁሉ ያንተ ምክንያት ነው፣ አንተ ነህ እንደዚህ ያደረግከው። እናም እንኳን ደስ ያለህ ስትለው እና ምን እያልሽ ነው ታዲያ? እንኳንም ለተወሻ እኔ ይሄን ነበር የምፈልገው፣ እንድተውሽ ነበር የምፈልገው። እሱ ለአንቺ አይጠቅምሽም፣ ከማይመጥንሽ ነው የነበርሽው። ስለዚህ እንኳንም ተውሽ ሲላት እኔ ወደጀውና ፈልጌው ነው ያደረግኩት። ለምንድን ነው እንደዚህ የምታደርገው? እባክህን ተወኝ፣ ይቅርታ አድርግልኝ፣ እኔ ወደዋለሁ። ስለዚህ አንተ በመካከላችን ወይም በህይወታችን ጣልቃ ትግባብን ወንድሜ እባክህን ስትለው ምን እያልሽ ነው ያለሽው? እኔ በፍጹም አልተወውም። ይሄ ልጅ ከአንቺ መራቅ አለበት። አይመጥንሽም፣ ለአንቺ አይሆንሽም። አንቺ ልጅ ስለሆንሽ ማሰብ አትችይም። እናም እኔ ደግሞ እያየሁ ጸጥ አልለውም። እንደዚህ አይነት ወንዶች ናቸው የብዙ ህይወት የሚያበላሹት። ስለዚህ አንቺን አይመለከትሽም፣ እኔ ዝም አልለውም ሲላትኝ እሷን በጣም ተናዳ ያው ከእሱ ድርሽ እንዳይልና ካጠገቡ እንዳይደርስ ታስጠነቅቀዋለች። እሱ ግን ምንም አልመሰለውም። ምክንያቱም ካሌብ ጋር እንድትታይ አይፈልግም። በጣም ሰውን ዝቅ አድርጎ ነው የሚያው። በነገራችን ላይ ዴቭ ተብዬው ማለት ነው። ሰውን በጣም እንደምንም አይቆጥርም። ራሱን እንደምን እንደሚቆልሉ ባላቅም ብቻ ራሱን ቆልሎ ነው የሚያየው ማለት ነው። እና እህትና ወንድሙ እየተጨቃጨቁ እያለ ሉሊት ደርሳ ስለነበረ ትሄዳለች ማለት ነው። ሉሊት ስትሄድ ምን ሆናችሁ ነው? ምን የተፈጠረ ነገር አለ? ምን ሆናችሁ ነው ስትለው አይ በቃ አያገባኝም እኔ እንጃ አላቅም ብሎ ሁለታችሁ ተነጋገሩ፣ ሁለታችሁ ተነጋገሩ ብሎ ትቷት ይወጣል ማለት ነው። ከዛ ኤልሳ ወደ ሉሊት ጠጋ ብላ ማለት ሉሊት ወደ ኤልሳ ጠጋ ብላ ኤልሲ ምን ተፈጥሮ ነው? ምን ሆነሽ ነው? እኔ የማላውቀው ነገር አለ ማለት አውርተን የምንፈታው ከሆነ ንገሪኝ፣ ምንድን ነው ችግሩ ስትላት አያገባሽም፣ ምንም የሚመለከትሽ ነገር የለም ብላ ትታት ወደ ክላሷ ትገባለች። ሉሊት ደግሞ ምን ተፈጥሮ ነው? እነዚህ ልጆች ምን እየደበቁኝ ነው? ምን እየተፈጠረ ነው? ብላ ጸጥ ብላ ወደ ቤቷ ትመለሳለች ማለት ነው። ከዛ ከቤቷ ቁጭ እንዳለች ማለት እሷም ሉሊትን ቁጭ እንዳሉ ፍኖት ትሄዳለች። ፍኖት ሄዳ ካሌብን ዴቭ እንደደበደበው ምናምን ትነግራታለች። እናም በጣም ተናዳ ይህ ነገር ማቆም አለበት፣ ይህ ነገር በፍጹም ሊያበቃ ይገባል፣ ለዚህ ሌላ ሊቆም ይገባል እያለች እየተናደደች ከዛ መቼስ ፍኖት ተብዬዋ ነገር መለኮስ አንደኛ ናት። እናም ዴቭን እንደምትወደው ምናምን ነገር ያው እንትናም አይኗን ማነው ስሟ ልዕልትም አይኗን ስለጣለችበት እሷም ስለወደደችው እንግዲህ ልዕልትን ለማናደድ ነው እንደዛ የምታደርገው። ኤልሳን ማለት ሉሊት እንደዛ ተናዳ ወደ ክላሷ ስትገባ ሁለቱ ይቀራሉ ማለት ነው። ከዛም እኔ የምልሽ ምን ሆነሽ ነው ቆጣ ቆጣ የሚያደርግ ስታዋሪኝ ስትላት ፍኖት ለልዕልት ኧረ እኔ ለምን እቆጣለሁ እንዴ? ለምን ምን ያቋጣኛል? ምንም ያቆጣኝ ነገር የለም ስትላት፣ አይ እቤትም ራሱ እንደመጣ አትፈልጊም፣ ሰዋራሽም ቆጣ ቆጣ ትያለሽ እያለቻት እያለ መስሎሽ ነው እኔ ምንም አልደበረኝም ብላ ብዙም አላዋራቻትም ልዕልት ለፍኖት። እናም ወደ አብሮ ቁጭ እንዳሉ ዴቭ ደወለልኝ። እፍ አሁን ደግሞ ነይ አብረን እንውጣ፣ ነይ አብረን እንሂድ ሊጨቀጭቀኝ ነው ስትል ልዕልት ደግሞ በጣም ተናዳ ተነስታ ወደ ክላሷ ትገባለች። እናም የዛ ጊዜ እነሱ ወደ ውስጥ ሲገቡላት ለኤልሳ ደውላ ኤልሳ እኔ የታዘዝኩት ነገር እየተሳካልኝ ነው፣ ስለዚህ ከአንቺ ነው የሚቀረው፣ በአንቺ በኩል ያለው ይቀራል ስትላት፣ ምክንያቱም ሁለቱ ተማክረዋል ማለት ነው። የተመካከሩበት ጉዳይ ምንድን ነው ካላችሁ ፍኖት ዴቭን ትወደዋለች፣ ከዴቭ ጋር መሆን ትፈልጋለች። ኤልሳ ደግሞ ከካሌብ ጋር መሆን ትፈልጋለች። ስለዚህ ሁለቱም ተማክረዋል። ዴቭ ለፍኖት እንዲሆን ካሌብ ደግሞ ለኤልሳ እንዲሆን ሁለቱ መካከል ላይ ገብተው ሊሰሩ ነው ማለት ነው። እናም እኔ የማደርገው ነገር ተሳክቷል፣ በአንቺ በኩል ያለው ቀርቷል ትላታለች። ከዛ እሷም ደውላ ችግር የለውም ትልና በሌላ በኩል ካሌብ ፍኖትን ደውሎ ይጠራትና እፈልግሻለሁ ይላታል። ከዛ እፈልግሻለሁ የሆነ ቦታ እንገናኝ ይላትና ከዛ ቦታ ሲቀጣጠሩ ተገናኝተው ያው ስለተፈጠረው ነገር ምናምን ያስረዳታል። ማለቴ ይፈልጋታል አልማዝን እንድትከታተልለት ማለት ነው። እናም እሷ ያን ከማስረዳቱ በፊት መቼም እየጠራኸኝ ወደ በፊቱ ፍቅራችን እንመለስ ልትል ነው ስትለው፣ እባክሽ አትቀልጂ፣ እኔ እንደዛ ነገር አስቤ አይደለም የመጣሁት፣ ምን ዝም ብለሽ አታውሪ፣ የኔና አንቺ ነገር ያለቀለት ነው ሲላት፣ እና ታዲያ ምን ፈልገህ ነው? ለምንድን ነው የጠራኸኝ? መቼም ኤልሳ ጋር ማለት ሉሊት ጋር አብረን እንሆን ልትለኝ አይደለም አይደል ስትለው፣ ዝም ብለሽ አትቀባጅሪ፣ እኔ የጠራሁሽ አልማዝን እንድትከታተይልኝ ነው ሲላትኝ፣ እሷ ደግሞ ከኤልሳ ጋር ተመካክራ ስለነበረ ካሌብ እንደኔ ካደረግሽልኝ ዳዊትን ላንቺ አደርግልሻለሁ ብላ ስለነበረ ይህን አጋጣሚ መጠቀም አለብኝ ብላ እሺ ይህን ነገር ነው የምትፈልገው፣ እኔም በአንድ ነገር እንድትስማማልኝ እፈልጋለሁ ስትለው ምንድን ነው ይላታል። ከዛ አንተ ከኤልሳ ጋር እንድትሆን እፈልጋለሁ ትለዋለች። ምን? ይህ እኮ ከባድ ጥያቄ ነው የምጠይቅኝ። እንዴት ነው እንደዚህ የምትይኝ? እኔ እንዴት ብዬ ነው ከኤልሳ ጋር መሆኑ ሲላት፣ በቃ አንተ የምትፈልግ ከሆነ ወይዘሮ አልማዝን እንድከታተልልህ ከፈለግ አንተ ከኤልሳ ጋር መሆን አለብህ ስትለው፣ እሺ አንቺ ግን ምን እንደምታደርግ በየት እንደምትወጣ ቤት እንደምትገባ መከታተል አለብሽ። ለእያንዳንዷ እርምጃ እንቅስቃሴዋን እያየሽ መረጃውን ታቀበይኛለሽ ይላታል። እሷም እሺ በቃ ችግር የለውም ይህን ነገር አደርጋለሁ፣ አንተ ግን ያልኩህን ታደርጋለህ ስትለው እሺ ይላታል ማለት ነው። በዚህ ይስማማሉ። እናም ይህን ነገር ደግሞ ሉሊት እንድታውቅ አልፈልግም ይላታል። እና ለሉሊት ማን ይነግራታል ብለህ ነው? ማንም አይነግራትም። እኔም አልናገርም፣ ሌላ ሰውም አያውቅም። ስለዚህ ማን ይነግራታል ብለህ ነው ትለዋለች። እናም በዚህ ይስማሙና ይለያያሉ ማለት ነው ውዶችዬ። ያው ድራማው ረዘም ያለ ስለሆነ እኔ እዚህ ላይ አበቃለሁ። አመሰግናለሁ እስካሁን አብራችሁን ስለቆያችሁ። Like ያላደረጋችሁ please like ማድረጋችሁን አትርሱ። Thank you so much, bye bye።